ነጻ የህዝብ ሚዲያ ተከታታዮች፣ ከዛሬ ጀምሮ ከኢሳት ቴሌቪዥን ጋር በመተባበር ስለ ሕግ የሚል የቴሌቪዥን ፕሮግራም፣ ሳምንታዊ የቴሌቪዥን ፕሮግራም የአንድ ሰዓት ርዝመት ያለው እናቀርብላችሁ ይሆናል። እንግዲህ ይህን የምናቀርበው ከኢሳት የነጻ የህዝብ ሚዲያ ጋር በመተባበር ይሆናል። ይህን ዝግጅት እንድናቀርብ እድሉን ለሰጡን፣ እድሉን ላመቻቹልን የከበረ ምስጋናችን እናቀርባለን። ወደ ፕሮግራማችን ከመግባታችን በፊት እዚህ ባልደረቦቼ ያሉ ራሳቸውን የሚያስተዋውቁ ይሆናል። ከአንተ ልጀምር።
እሺ፣ ታምራት ኪዳነ ማርያም እባላለሁ። በሙያዬ የህግ አማካሪና ጠበቃ ነኝ። አመሰግናለሁ።
እሺ፣ እኔ ማሙሽ እጅጉ እባላለሁ። በሙያዬ የህግ አማካሪ ነኝ። አመሰግናለሁ።
እሺ፣ እኔም እንግዲህ ፕሮግራም መመራው አዶናይ ሰይፉ እባላለሁ። በህግ ሙያ ላይ ብዙ ዓመታት ሰርቻለሁ። አሁንም በአማካሪነትና በጥብቅና ስራ ላይ በማገልገል ላይ እገኛለሁ። ይህም ፕሮግራምም እመራዋለሁ። እንግዲህ ወደ ዛሬው ዝግጅታችን ከመተላለፋችን በፊት ያው ቀደም ብዬ እንዳልኩት በህግና በፍትህ ዙሪያ የሚያተኩር ፕሮግራም ነው ፕሮግራማችን። ግን specifically ደግሞ እንዲህ በየሳምንቱ አንድ ራሱን የቻለ ነጠላ ፕሮግራም ይዞ የሚነሳበት ሁኔታ ይኖራል። ከዛ በፊት ግን ይህን ፕሮግራም ለምን ማዘጋጀት አስፈለገ የሚለውን አንዳንድ ነጥቦች ብታነሱ ብዬ ነው።
ምንድን ነው ይሄ ፕሮግራም አስፈላጊ የሆነበት አንዱ ነገር ያው በአጠቃላይ መረጃና እውቀት መስፋፋት ስላለበት እና ይኸውም ደግሞ በአጠቃላይ በፍትህ ሂደቱ ላይ፣ በዜጎች መብት ላይ፣ በሀገር እድገትም ላይ ጭምር ቀጥተኛ ተጽዕኖ ያለው ነገር ስለሆነ ዜጎች ስለ ሕግ ማወቅ አለባቸው። በሌሎች ሀገሮችም የህግ እውቀት legal literacy ተብሎ ትላልቅ ተቋማት ያን ስራ እንዲሰሩ ኃላፊነት ተሰጥቷቸው፣ በጀት ተሰጥቷቸው የህግ እውቀትን ከዜጎች ከታዳጊነታቸው ጀምሮ እንዲያዳብሩ፣ የህግ ተገዥነትን፣ የህግ ግዴታን እንዲሁም መብትን፣ ግዴታን መወጣት፣ መብትን መጠየቅ እንዲያውቁ ተደርጎ የሚቀረጹበት ሂደት አለ። በሌሎች ሀገሮች ራሳቸውን የቻሉ ትልልቅ ተቋማት ተመድበውለት ማለት ነው። ስለዚህ ይሄ ምንድነው ግቡ? ዞሮ ዞሮ ያው ማህበራዊ ንቃትን መፍጠር ነው። እኛም ከዛ አንጻር ነው በአሁን ጊዜ በተለያዩ የሚዲያ ተቋማት ብዙ አይነት ጉዳዮችን discuss የሚያደርጉ ዝግጅቶች አሉ። ህግንም በተመለከተ በቴሌቪዥንም በዩቱብም ይሁን በሌሎች መገናኛ ዘዴዎች ዜጎች እውቀታቸውን ያካፍላሉ። ግን በአጠቃላይ ሲታይ በቂ አይደለም የሚል ሀሳብ አለ። 1% ያህል ብቻ ነው የህግ አማካሪ ያለበት። በአጠቃላይ ያው የህግ አማካሪ እጥረትም አለ፣ የእውቀት እጥረትም አለ። ከብዙ ነገሮች አንጻር እንደዚህ አይነት ነገር አስፈላጊ ነው የሚል አጠቃላይ መነሻ አለ።
የምናቀርባቸው ፕሮግራሞች እንግዲህ ያው ቅድም በአጠቃላይ ምን ሊሆኑ እንደሚችሉ ያነሳናቸው ነጥቦች አሉ። ግን እንደው በተጨባጭ ህጉን ከማሳወቅ፣ የዜጎችን መብቶቻቸውን ከማሳወቅ በተጨባጭ አሁን ማሙሽ እንዳነሳሰው የህግ ባለሙያዎች አገልግሎት የሚያገኙት የህግ ጉዳይ ካለባቸው ዜጎች መካከል እጅግ በጣም ውስን ናቸው። ያን በተመለከተ እንደው በተግባር ተጨባጭ ሊሆን በሚችል ሁኔታ ይህ ፕሮግራም ምን አስተዋጽኦ ሊኖር ይችላል ብለህ ታስባለህ? ምን ሊያደርግ ይችላል?
ይሄ ፕሮግራም ህግን ግንዛቤ በመፍጠር ነው እንግዲህ በህብረተሰብ ውስጥ። እና እንግዲህ አሁን ማሙሽ ያነሳው ነጥብ በተለይ መጨረሻ ላይ ብዙ የህግ ጉዳዮች ፍርድ ቤት የሚሄዱት ያለ ህግ ባለሙያ ድጋፍ ነው። በተለይ በጠበቃ ባለመደገፍ ነው ክርክሮቹ የሚቀርቡት። ስለዚህ ተወደደም ተጠላም ህብረተሰቡ ራሱን በራሱ እያከመ ነው ወይንም ጉዳዮቹን ራሱ እንደ ባለሙያ እየሆነ ይዞ እየወሰደ ነው ያለው እና ሳይከሰስ ግዴታውን የሚወጣ ህብረተሰብ ለመፍጠር፣ እንዲሁም ከሕክምናው ጋር ስናስተያየው አሁን በጤናው በኩል የሚሰራ ስራ አለ። ከታመመ በኋላ ከማከም አስቀድሞ መጠንቀቅ ወይንም አለመታመም ላይ ማትኮር ነው። ፍትህም እንደዛው ነው። ፍትህ ፍርድ ቤቶች የታመመው የሚታከምባቸው ናቸው እንጂ ፍትህ የሚሰፍነው ፍርድ ቤት ብቻ አይደለም። ፍትህ እያንዳንዱ ሰው ቤት ውስጥ፣ ሰፈር ውስጥ፣ ሀገር ውስጥ፣ ከተማ ውስጥ መስፈን አለበት ፍርድ ቤት ሳይመጣ። ይሄ የሚሆነው ህብረተሰቡ፣ የመንግስት ባለስልጣናትም ህግን ሲያውቁ፣ ግዴታቸውን ሲያውቁ፣ መብታቸውን ሲያውቁ፣ ሳይጠየቁ ግዴታቸውን የሚወጡ ሲሆኑ ነው። እና እንዲህ አይነት ፕሮግራሞች ህጋዊነት እንዲሰፍን፣ ፍትህ እንዲሰፍን ትልቅ አስተዋጽኦ አላቸው።
በተለያዩ መደበኛ ሚዲያዎች ላይ የህግ ፕሮግራሞች አሉ። እንዳልከው ቅድም በጣም ውስን ናቸው። ህዝብን ተደራሽ የመሆን ጉዳይ በጣም ሁላችን የምናውቀው ነገር ነው። ገብተዋል። እና ከዛ በተለየ የኛ ፕሮግራም አሁን አዲሱ ፕሮግራማችን የጀመርነው ፕሮግራም ምን የተለየ ነገር ይዞ ሊመጣ ይችላል?
አዎ፣ እንግዲህ እኛ ያሰብነው የፕሮግራማችን አካል አድርገን ያሰብነው አንዱ ዜጎች በፍርድ ቤት ሆነ በአስተዳደር አካላት የሚያጋጥሟቸውን አንዳንድ ጥሰቶች በተመለከተ ጉዳያቸውን ለእኛ በስልክ የሚያቀርቡበትና በዛም ላይ እኛ ምክርም ይሁን አስተያየት የምንሰጥበት፣ አንዳንድ ደግሞ ጉዳዮች ሲኖሩ ችግር የተፈጠረበትን አካል አናግረን የተወሰነ እርዳታ ልናደርግ የምንችልበት ይዘት አለው ፕሮግራማችን። ስለዚህ በተወሰነ ደረጃ ተጨባጭነት ያለው አንዳንድ ነገር ሊሰጥ ይችላል። ተጨባጭነት ያለው ለችግሮች መፍትሄ ሊሰጥ ይችላል የሚል ነው። ከዛ ሌላ ወቅታዊ በሆኑ ጉዳዮች የሆኑ ጉዳዮችን አንስቶ ውይይት በማድረግ ያው ከሌሎቹ እንደ ተጨማሪ ሆኖ ሊሰራ ይችላል። ግን በልዩነት ግን ምናልባት ቅድም ያልነው ነገር ነው እንደ ልዩ ተደርጎ ሊታይ
የሚችለው። መልካም፣ ይህን ካልን ታዲያ በዚህ አሁን ይዘን በቀረብነው ፕሮግራም ዜጎች ሊያውቋቸው የሚገቡ መሰረታዊ ጉዳዮችና እኛ የምንሸፍናቸውን ጉዳዮች ዘርዘር አድርገን ብናያቸው።
እሺ፣ ጥሩ ነው። በዋነኝነት እኔ የማስበው ያው ከዚህ በፊት ማሰን የደረስበት ነገር መሰረታዊ መብቶችና ነጻነቶች እነኚህ ትኩረት ሊሰጣቸው የሚገቡ ነገሮች ናቸው። ከሌሎቹ ጋር ምናልባት ታምራት ሊያነሳቸው ይችላል። ሌሎቹ መሰረታዊ መብቶችና ነጻነቶች ማለት በአጠቃላይ ሰብአዊ መብቶችን የሚመለከቱ ነጥቦች ናቸው። እነኚህ ያው በህገ መንግስታችን ላይ የተቀመጡ ናቸው። ሀሳብን የመግለጽ ነጻነት፣ ቦታ ቦታ ተንቀሳቅሶ የመስራት ነጻነት፣ የመሰብሰብ፣ የመደራጀት መብት፣ ከዚህ ሌላ የታሰሩ ሰዎች መብት፣ ጉዳያቸው በህግ እየታየ ያሉ ሰዎች ወንጀል የሚሆን እንደዚህ እና ሌሎችም መሰረታዊ መብቶችና ነጻነቶች የሚባሉት ያው ትኩረት ሊሰጣቸው የሚገቡ ናቸው። በተጨባጭም አሁን ባለው ሁኔታ አንጻር ግጭቶችም አሉ። ከግጭቶች ጋር ተያይዞ የሚመጡ ነገሮችም አሉ። መፈናቀል አለ። ሌሎችም ብዙ ማህበራዊ ቀውሶች አሉ። እነዚህ የሚያመጧቸው ነገሮች ምን አይነት ጥረቶች ሊደረጉ ይገባል እነኚህን ወደ ቦታው ለመመለስ፣ በዚህ ሂደት ዜጎች ምን አይነት መሰረታዊ መብትና ነጻነታቸውን ያጣሉ የሚለው ግንዛቤ መፍጠርም ሁሌ ማስታወስ የሚያስፈልጉ ነገሮች አሉ። ዜጎች አገልግሎት በሚጠይቁበት ጊዜ ምን ያህል ተገቢ ያገኛሉ፣ ምን ያህል ተገቢ ምላሽ ያገኛሉ፣ ምን ያህል መልካም አስተዳደር ምን ያህል አለ። ያው ከመብት አንጻር ነው። ይህም ዞሮ ዞሮ ከሰብአዊ መብቶችና ነጻነቶች ጋር የሚያያዝ ነው።
ጥሩ ታምራት የምትጨምረው?
አዎ፣ ተነስተዋል። ምናልባት የምጨምራቸው ከሰው የዕለት ተዕለት ኑሮ ጋር የተያያዙ ነገሮች ለምሳሌ የሸማቾች መብት ሊሆን ይችላል። በቤተሰብ ውስጥ የቤተሰብ ጉዳዮች፣ የባልና ሚስት፣ የፍቺ፣ ንብረት ክፍፍል የመሳሰሉት፣ የውርስ ህጎች፣ ውል፣ በእያንዳንዱ ሰው ኑሮ ውስጥ የሚያጋጥም ነገር ስለሆነ ውል መከበር ያለበት ስለመሆኑ፣ ስለ ውል ቃል ወጣ ብለንም ስለ ሞራልም ልናይ እንችላለን። የሞራል ነውር ተብለው የሚቆጠሩ ነገሮች፣ በሕግ ጥፋት የሚባሉ፣ ይህ ስነ ምግባርም እነኝህን ሁሉ ልናነሳቸው እንችላለን።
ከወቅታዊ ጉዳዮች ጋር በተያያዘ።
አዎ፣ ከወቅታዊ ጉዳዮች ጋርም የተያያዘ ልናነሳቸው የምንችላቸው አሉ። ጠቅለል ባለ መልኩ ግን የህዝብ ህግ ወይም በብዛት በአንድ ጊዜ ብዙዎችን ሊመለከቱ የሚችሉ የሚባሉት ቅድም ታምራት ያነሳው አለ። ለምሳሌ የሸማቾች መብትን የሚመለከት፣ ያው ሸማቹ ያው በብዛት የአንድ ሸማች የሚለው ሀሳብ በብዛት ያሉ ዜጎችን የሚመለከት ነው። በአንድ የኢኮኖሚ እንቅስቃሴ ውስጥ ሰዎች ሸማች የሚሆኑበት አሉ፣ የሚሸጡበትም ጊዜ አለ። ዞሮ ዞሮ ግን በብዛት ህዝብን የሚመለከት ነገር ነው። ለምሳሌ የአሰሪና ሰራተኛ ህግ፣ ይህም እንደዚሁ ብዙ ሰዎችን የሚመለከት ነው። የአሰሪና ሰራተኛ ህግ በተለያዩ ጊዜ ማሻሻያዎች አሉት። እነኛ ማሻሻያዎች የሰራተኛው መብት ምን ያህል ይጠቅማሉ፣ ምን ያህል መሻሻል አለ፣ ስራን ምን ያህል ሊያቀላጥፉ ይችላሉ፣ በአሰሪዎች በኩልስ በአንድ በኩል የስራ ዋስትና ጥያቄ አለ፣ በሌላ በኩል ደግሞ አሰሪዎች ፍሬያማ እንዲሆኑ፣ አትራፊ እንዲሆኑ የሚያስፈልጋቸው ነገር አለ እና የአሰሪና ሰራተኛ ህጉ በዚህ ላይ balance ኡን ምን ያህል ይጠብቃል የሚሉ ነጥቦች ሊነሱ ይችላሉ። ከመብት አንጻር ግን በአጠቃላይ ሰራተኛው የምትለው ሊመለከት ይችላል። ምናልባት የመንግስት አስተዳደር አዋጆች፣ የመንግስት ሰራተኞች በመንግስት ሰራተኛ አስተዳደር አዋጅ ነው የሚመሩት። እነኛንም ልናይ እንችላለን። በብዛት ሰዎች የሚመለከቱ ነጥቦች አሉ። የወንጀል ህግም እንደዚሁ ትኩረት ልንሰጠው የምንችለው ነገር ነው። ጠቅለል ባሉ ነገሮች ላይ ማለት ነው።
አንዳንድ ህጎች እና ሀገሪቷ የምታጸድቃቸው ህጎች አሉ። ብዙ እንግዲህ ከመንግስትም ጋር ብዙ ሰዎች ዘንድ ብዙ ቢታወቅ ሊያንጫጫ ይችላል፣ ይሁን ምን አይታወቅም። አሁን ከሰሞኑ ለምሳሌ አገሪቱ የተቀበለችው ፕሮቶኮል አለ። አሁን የአሰሪና ሰራተኛ ህግን ስታነሳ ማለት ነው፣ የቤት ሰራተኞችን በተመለከተ ነው። House maid የሚባሉት ማለት ነው። ማለት እነሱን በተመለከተ ዓለም አቀፍ የሰራተኞች ድርጅት ILO የሚባለው ድሮ ድሮ ያወጣው ፕሮቶኮል አለ እና ኢትዮጵያ ካላጸደቀቻቸው የተወሰኑ ፕሮቶኮሎች መካከል አንደኛውን ባለፈው ሰሞን አጽድቃለች። ይህ ማለት በፊት የነበረው የሰራተኛና የቤት ሰራተኛ፣ አንዲት ቤት ሰራተኛ ወይም አንድ የጥበቃ ሰራተኛ አንድ ግቢ እና ባለቤቱ፣ የቤቱ ባለቤት ወይም የቤቷ እመቤት የሚኖራቸው ግንኙነት በውል የተጻፈ፣ የሰራተኛዋ የቤት ሰራተኛዋ መብት የሚጠበቅበት፣ medical insurance የምትገባበት፣ ደንበኛ ከአንተ ጋር ቁጭ ብላ ውል እንደ ማንኛውም ውል ማለት ነው የምትገባ። አሁን እንደነዚህ አይነት ህጎች መንግስትም አላስተዋውቃቸውም። Even ይሄ ሰራተኛ ማህበር የሚባለው ብዙ ጊዜ ኮንፌዴሬሽኑ ማለት ነው ብዙ ጊዜ lobby ሲያደርግ ነበር፣ ይሄ ህግ ይጽደቅ ይጽደቅ እያለ። ግን የተወካዮች ምክር ቤት ከተቀበለው በኋላ ብዙ ወሬ አትሰማ። ማለት መሰረታዊ ጉዳይ ነው። ብዙ ቤቶችን ብዙ ሰዎች የሚነካካ ጉዳይ ነው። ገብቷል። ያው በእኛ ሀገር አስተሳሰብ ደግሞ ያለን አስተሳሰብ ለቤት ሰራተኛ ምናምን የነበረን ቢያንስ አለ አይደል? አሁን ከዘመን ጋር እየተለወጠ ቢመጣም እና እነዚህ አይነት ህጎች ብዙ ትኩረት ሳይሰጣቸው እንዲሁ በስር በኩል ሾልኮ ያልፋሉ። ገብቷል። እና በዚህ ፕሮግራም እኔ እንደ አንድ አዘጋጅ ትኩረት ልንሰጣቸው የሚገባ ናቸው። በተለይ እንዲህ አይነት ሰዎች ሳያውቋቸው የሚያልፏቸው ነገሮች ህጎች ማለት ነው።
ጥሩ ነው። ምናልባት በዚህ ላይ ከዚህ ላይ ያለ ነጥብ ታምራት ትጨምራለህ። ግን ቅድም ስንወያይ አንድ ያላነሳነው ነገር የኛ ፕሮግራም ምናልባት በተጨማሪ ሊለየው የሚችል ነገር ተብሎ ሊነሳ የሚችለው ተከታታዮች፣ የኢሳት ነጻ የህዝብ ሚዲያ ተከታታዮች በዚህ በዚህ ጉዳይ ላይ የህግ ፕሮግራም ስሩልን ሊሉ የሚችሉበትን መድረክ እንፈጥራለን። ይኸው ምንድነው፣ እኛ ምናልባት አሁን አዶናይ እንዳለው በብዛት ያልተነገረላቸው ነገር ግን ብዙ ውጤት ያላቸው የህግ ግንኙነትን የሚቀርጹ ነገሮች ያለፉ ከሆነ እኛ ካላልናቸው እንደዚሁ አድማጮች በእነሱ ፍላጎት ልንሰራ የምንችል መሆኑ ነው።
አንዱም ይሄ ነጥብ ነው። ምናልባት አሁን በተነሳው ላይ ታምራት
ወደፊት በጊዜ ሂደት እናስታውቃለን። ከኛ ጋር contact ከኢሳት ነጻ የህዝብ ሚዲያ ጋር እንዴት አድርገው contact ፈጥሮ ጥያቄዎቻቸውን ለእኛ እንደሚያመጡ በሂደት የምንገልጸው ይሆናል። ሌላ የምጨምሩት ነገር አለ?
ተነስቷል። ያው ስለዚህ ህጎችን ማሳወቅ አንዱ የምንሰራበት ነገር ነው። ህጎች ወደ መሬት ለመውረድ መጀመሪያ መታወቅ አለባቸው። በእርግጥ ህጉ አለማወቅ ከተጠያቂነት አያድንም፣ ይቅርታ አያሰጥም ይላል። ግን ቢሆንም ይሄ ማለት ህጉ እንደሚያውቅ ይገምታል ማለት ሰው ግን ያውቃል ማለት ግን ላይሆን ይችላል። ያውቃል ማለት አይደለም እና ሰዎች መብታቸውንና ግዴታቸውን ካወቁ ብዙ ሰዎች ህጉን ያከብራሉ። ስለዚህ ህጉን ማሳወቅ፣ መወያየት፣ ህጉ ውስጥም ራሱ ጥሩ አይደለም፣ ህጉ ራሱ ተገቢ አይደለም የሚባልም ነገር ካለ እሱንም ጭምር ማወያየትንም ስለሚጨምር ሰፊ ግንዛቤ መፍጠር አላማው ነው ማለት ነው።
የዛሬው ርዕሳችን ላይ ያው ብዙ በጥልቀት ላንገባበት እንችላለን። የዛሬው በአብዛኛው የትውውቅ ፕሮግራም እንደመሆኑ መጠን ግን አሁን እስከ ቅርብ ጊዜ ድረስ አከራካሪ የነበረው ሕግ አለ አይደለም? እሱን እንደው አሁንም ቢሆን እና የመጀመሪያው ልናደርገው የፈለግነው እዚህ ከተማ ውስጥ ቢያንስ 70% ምናምን የቅርብ ጊዜ data ዎች እንደሚያሳዩት ተከራይ ህዝብ ነው ያለው። ያ ማለት ተከራይቶ የሚኖር መኖሪያ ቤቶችም ማለት ነው። እና ብዙ ትኩረት ሊሰጠው የሚገባ ህግ ነው ብለን ስላሰብን ነው በዛሬው የመጀመሪያ ዝግጅት እንዲሆን አድርገን ያመጣ ነው። ስለዚህ አሁን ይሄ የመኖሪያ ቤት ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 መሰረታዊ ህግ እንደመሆኑ መጠን እዚህ አዋጁ ያስቀመጣቸው ምክንያቶች አሉ፣ ለህግ መውጣት አስፈላጊነት ብሎ ያስቀመጣቸው። ከዛ እንነሳና የራሳችሁን ሀሳብ እንደ ህግ ባለሙያ ከህጉ የውል ተዋዋይ ውል የመዋዋል ነጻነታቸውን በተመለከተ ያለውን ገደብ እና ሌሎች ነገር ከተመለከተ እንደ ባለሙያ እዚህ ህግ ላይ ያላችሁን አስተያየት ብትሰጡኝ ጥሩ ይሆናል ብዬ አስባለሁ። ተምራል።
ጥሩ፣ እንደው ለመጀመሪያ ያህል ከአወጣጡ ነው መነሳት የምፈልገው እና ሲወጣ ተረቆ መጣ። ከመጣ በኋላ ለፓርላማ ቀረበ። ዛሬውኑ መጽደቅ አለበት ነው የተባሉት ፓርላማ እና ምክንያቱም ለህዝብ ውይይትም መቅረብ የለበትም ነው የተባለው። ምክንያቱም ረቂቅ ሆኖ ለህዝብ ውይይት ከቀረበ እና ወሬው ከተተነፈሰ ብዙ አከራዮች ተከራዮችን ሊያስወጡ ይችላሉ ከቤት፣ ዋጋ ጨምረው ሊያድሩ ይችላሉ። ስለዚህ በድንገት ነው መጽደቅ ያለበት ተባለ። ተወያዩ። የትም ፍጪው ዱቄቱን አምጪ ነው። የዛን ቀን ጸደቀ። አንዱ ይሄ ትልቁ ችግር ይሄ ነው። እንግዲህ በሀገራችን ላይ የስዬ ህግ የሚባል ነበረ የምታስታውሱት። በ24 ሰዓት ውስጥ የወጣ ህግ ነው። በሙስና የተጠረጠረ ሰው ዋስትና አይፈቀድለትም ተብሎ ልክ ይሄም የዛው አይነት አካሄድ መሆኑ ቅር የሚያሰኝ ነው። ህግ
ከስነ ስርዓት ከ procedure አኳያ
ከ procedure አኳያ ህግ ሁሌ ሲወጣ ከተረቀቀ በኋላ ለፓርላማ መጀመሪያም ሲረቀቅ ባለድርሻ አካላት መሳተፍ አለባቸው። በሚኒስትሮች ምክር ቤት ጸድቆ ካለፈ በኋላ ደግሞ ፓርላማ ሲቀርብ ለህዝብ ውይይት መቅረብ አለበት። ይሄ አለመሆኑ ጥራቱን እንዳይጠብቅ አድርጎታል። ወደ አንድ ያጋደለ አድርጎታል። በተለይ እንግዲህ የሚመስለው ወደ ተከራይ ያጋደለ እንዲሆን ያደርገዋል። ምክንያቱም ሁሉም ወገን መጥቶ ሊወያይበት ይገባል። ምንም ማለት አይደለም፣ ይወያይ። የሚያቀርበው ሀሳብ ተቀባይነት ካላገኘ መተው ይቻላል። ውይይት ግን ሊከለከል አይገባም። የመጀመሪያ የህግና የዲሞክራሲ እና የህግ አጸዳደቅ መርህ አለመከበሩ ነው። ሌላው ችግር ደግሞ አዋጁ ሲጸድቅ አንቀጽ 32 ላይ የአዋጁ የመጨረሻ አንቀጽ ይህ አዋጅ በሕዝብ ተወካዮች ምክር ቤት ከጸደቀበት ቀን ጀምሮ የጸና ይሆናል ይላል። ይሄ ልክ አይደል። አንድ ሕግ የሚጸናው በነጋሪት ጋዜጣ ከታተመበት ቀን አንስቶ ነው እንጂ በሕዝብ ተወካዮች ምክር ቤት ከጸደቀበት ቀን አንስቶ አይደል። ለሕዝብ ታትሞ ይፋ መሆን አለበት። ህጋዊነት የሚለው legality የሚለው principle የህግ የበላይነት ታናሽ ወንድም ነው የህጋዊነት። ህጋዊነት የሚፈለገው ነገር አንዱ ምንድን ነው? ህጎች መታተም አለባቸው። ህጎች ለህዝብ ይፋ መሆን አለባቸው። በህግ ነው ህብረተሰብ መተዳደር ያለበት እና ህብረተሰቡ ደግሞ መብቱና ግዴታውን ማወቅ አለበት። የሚጸናው ያ ህግ ከታትሞ ለህዝብ ይፋ ከሆነበት ቀን ጀምሮ ነው። ይሄ ግን በህዝብ ተወካዮች ምክር ቤት ከጸደቀበት እንግዲህ አዋጁ የታተመው እንግዲህ ግንቦት 1 2016 ይላል። የጸደቀው ግን መጋቢት ወር ውስጥ ነው።
መጋቢት ወር ውስጥ ነው የጸደቀው።
እንግዲህ ከዛ ጀምሮ ወደኋላ ሄዶ ከመታተሙ ወደኋላ ሄዶ እንዲሰራ የሚያደርገው ነገር አለ።
2 ወር ወደኋላ።
2 ወር ወደኋላ። ይሄ እነዚህ ነገሮች ከዚህ ይጀምራል እንግዲህ የአዋጁ ችግር። ሌላ እንደው አንዳንዶቹን እንኳን ለማንሳት ያህል የክራይ ውል ዘመን አንቀጽ 6 ላይ 2 ዓመት ይላል።
ታምራት፣ ምናልባት ወደዛ ከማለፋችን በፊት በእነዚህ ነገሮች ላይ ጥያቄ ብናነሳ ጥሩ ይሆናል ብዬ አስባለሁ። አንደኛው አሁን የተነሳው ነው። መጀመሪያ የተነሳው ውይይት አልተደረገበትም የሚለው ነው። የህዝብ ውይይት አልተደረገበትም የሚለው ነው። ይሄ የህዝብ ውይይት መደረግ ጥሩ ነው፣ መደረግ አለበት። ብዙ input ሊኖረው ይችላል ከሚል ሀሳብ ከሆነ ምናልባት የህዝብ ተወካዮች ምክር ቤት አባላት ከተወያዩበት ህዝብን ወክሎ ስላሉ ዞሮ ዞሮ ህዝብ ተወያይቶበታል አያስብልም ወይ? ያው ህዝቡ አልተወያየበትም አይደለም ያልከው አንተ፣ ከመሰረተ ከዲሞክራሲያዊ አካሄድ አንጻር ክፍት ሆኖ ሁሉም ቢወያይበት የሚለው ነው። በጣም አስቸኳይ ከሆኑ አንዳንድ ነገሮች
ሌሎች ህጎች ግን ከመውጣታቸው በፊት
ልክ ነው።
ተወካዮች ምክር ቤት እኮ አስተያየት ያላቸውን ሰዎች ይጋብዛል።
ወደ ቋሚ ይጠራል። ልክ ነው
ህግ አስተያየታቸውን ስጡን፣ ይህን አይነት ህግ ረቂቁ ላይ ተመርኩዛችሁ ይላል።
ይላል።
አንድም እችኛዋን ህግ ምን የተለየ ነገር አረጋት?
እውነት ነው። ምናልባት አስቸኳይ ከሆነ አንድ ነገር አስቸኳይ ከሆነ በአስቸኳይ አዋጁ ወጥቶ ምናልባት ግድፈቱ ከጸደቀ በጊዜ ጀምሮ ከተባለ በማግስቱ አትሞ ህዝብ እንዲደርሰው ማድረግ ይቻላል። የዛን ያህል አስቸኳይ ከሆነ ምናልባት ታምራት ቅድም ያነሳው ነገር አለ። አዋጁ ዋናው ዓላማው በአጠቃላይ ከቤት ጋር የተያያዙ ነገሮችን ወደ ስርዓት ማስገባት ነው እንበል ወይ regulate ማድረግ ነው። እንዳልከው ምናልባት ይሄ ነገር ውይይት ላይ ከወጣ ያሉት የቤት ኪራይ ግንኙነቶች ይረበሻሉ፣ ሰዎች ሰዎችም ወደ ማስወጣት ይሄዳሉ፣ ዋጋ ወደ መጨመር ይሄዳሉ የሚል ስጋት ነው የሚል ነገር አንስተሃል። ምናልባት ይህ ስጋት እንዳይደርስ ተፈልጎ ከሆነ በበቂ ሁኔታ ምክር ቤት ይህን ጉዳይ የያዘው አካል በበቂ ሁኔታ ተዘጋጅቶ ውይይት ተደርጎ ቢጸድቅ እንደ አስቸኳይነቱ ማለት ነው ቢጸድቅ እና ምናልባት ድክመቱ ወዲያው ታትሞ በማግስቱ ታትሞ ለምን አልወጣም? ምን ችግር አለው? በማግስቱ ታትሞ ሊወጣ ይችላል እና ያለመደረጉ እንደ ግድፈት ሊታይ አይችልም ወይ? ቢሆን እናንተ እንዳልከው ሰፊ ውይይት ተደርጎበት ቢወጣ ጥሩ ነው የሚል ነው ያለው ሀሳብ። ግን ያነሳቸው ችግሮችን ለመፍታት አንድ ውይይት ተደርጎበት ስራ ላይ ውሎ ግድፈቶቹ በሂደት ቢሻሻሉስ ማሻሻያ አዋጅ ሊወጣለት ይችላል ቢባል ከዚህ አንጻር እንዴት ይታያል ነው?
አዎ፣ አንደኛ ነገር ህዝብ እንዲወያይበት መጋበዝ በጣም አስፈላጊ ስርዓት ነው። ስነ ስርዓት ነው፣ መከበር አለበት፣ ህግም ነው። ደግሞ ይሄ ስነ ስርዓት ምክንያት አለ። ህዝብ ተጋበዘ ማለት የኢትዮጵያ ህዝብ በሙሉ እንደተጋበዘ ይቆጠራል። ለማንኛውም ሰው በሩ ክፍት ነው። ብዙ ጊዜ እኮ የፓርላማ ስብሰባ ቦታው ባዶ ቦታ እኮ ነው። ትንሽ የሚመለከታቸው ብቻ ናቸው የሚገኙት።
ማንም ሄዶ ግን መግባት
ግን ማንም ሰው መግባት ይችላል። ክፍት ነው። ሁሉም እንደተገኘ ይቆጠራል። ጠርቶሃል፣ መገኘት ያንተ ፈንታ ነው። ይሄን ማድረግ ትልቅ ነገር ነው። ይሄ ካልተደረገ ግን ህዝብ አልመከረበትም ማለት ነው። አንዱ ነገር ይሄ ነው። ሁለተኛ ደግሞ ባለ ድርሻና ሌላው ጉዳዩ የማይመለከተው ህዝብ ይለያያል። በእርግጥ የሁሉም ነው ህጉ፣ ግን ባለድርሻ ደግሞ የበለጠ ጥቅሙ የሚመለከተው ነው። ጥቅሙ የሚመለከተው ሰው መጥቶ ድምፁን ማሰማት አለበት። ህግ ሁል ጊዜ ገለልተኛ መሆን አለበት። ህግ ማለት እኮ ፍርድ ማለት እኮ ነው። ፍርድና ህግ ልዩነታቸው ምንድን ነው? ፍርድ የሚፈረደው እኮ በህግ መሰረት ነው። ዳኝነት የሚሰጠው በህግ መሰረት ነው። ህግ ሲወጣ ዳኝነት የሚሰጥበትን መመሪያ ነው የሚያስቀምጠው። ስለዚህ ራሱ የዳኝነት የመስጠት እየዳኛቸው እኮ ነው ህዝብ ተወካዮች ምክር ቤት ማንንና ማንን፣ አከራይና ተከራይ። ስለዚህ ስትዳኛቸው የተከራዩን ሮሮ ብቻ ሰምተህ አይደለም፣ ወይም በስሚ ስሚ አይደለም። በዚህኛውም በኩል ያለውንም መስማት ያስፈልጋል። ገለልተኝነቱ የሚጠበቀው እኮ ሁለቱም ሲሰሙ ነው። ስለዚህ የዳኝነቱ ሚዛን የተዛባ ነው የሚል እምነት አለኝ፣ ይሄ ባለመከበሩ። በእርግጥ አሁን ማሙሽ ያነሳው መፍትሄ አለ። አሁንም ቢሆን አልረፈደም። እንደገና የሚሻሻለውን አወያይቶ ማረም ይቻላል። ልክ ነው።
እሱም በጊዜ ሂደት
ግን ብዙ ጊዜ ህግ አስሬ ከማሻሻል አንዴ ጥራቱን ጠብቆ ማውጣት ነው። ደግሞ ይሄ እኮ አስቸጋሪ አይደለም። ምን ማድረግ ይቻል ነበር? ለውይይት ህዝቡ ተጠርቶ፣ ነገር ግን ይሄ ህግ የሚጸድቅ ከሆነ ከዚህ ቀን ጀምሮ የተደረገ ክራይ ውል ይጸናል፣ ማስወጣት አይቻልም ብሎ እኮ ማድረግ ይቻል ነበር። ደግሞ የከተማው ከንቲባ በተለይ በአዲስ አበባ ከተማ በየ3 ወሩ ተከራይ እንዳይወጣ በጊዜያዊነት እያገዱ የነበረበት ሁኔታ ነው እኮ።
አንድም እኮ እሱን ለማስቀረት ይመስለኛል።
እሱን ለማስቀረት ነው ይሄ አዋጅ የወጣው። ስለዚህ ለጊዜው እሳቸው እግዱን እንዲቀጥሉ አድርጎ ከዛ በኋላ ህዝቡን ማወያየት ይቻል ነበር እና በጣም ተገቢ ያልሆነ ስጋት።
እኔ እንኳን እዚህ ጋር እለያለሁ። ተገቢ ያልሆነ የሚለው ስጋት ብዙ፣ ምክንያቱም እስቲ የእኛን ሀገር ነባራዊ ሁኔታ ብታይ ለምሳሌ አሁን በየወሩ መጨረሻ ነዳጅ ዋጋ ወይ ይጨምራል ወይ ባለበት ይሄዳል አይደል? ቢያንስ የወሩ መጨረሻ 2-3 ቀናት አካባቢ ከፍተኛ ሰልፎችን በነዳጅ ጣቢያ አካባቢ ታያለህ። ገብቶሃል? አሁን እኮ 50-50 ነው፣ ሊጨምርም ይችላል ላይጨምርም ይችላል። ሰልፎችን ታያለህ። ነዳጅ ማደያዎች ሲዘጉ ታያለህ። ገብቶሃል? ነዳጅ ማደያዎች የሚዘጉት መንግስት 1 ብርም ሆነ 2 ብር ቢጨምር እሷን ለማትረፍ ነው። ሰው ደግሞ የሚሰለፈው ደግሞ አንድም ይወደድብኛል፣ ሁለትም ደግሞ ያው በተለያዩ ቦታዎች ስለተዘጉበት አንድ ቦታ ሰልፍ እና ከመንግስት በኩል የመጣው ስጋት እንኳን ሳስበው ተገቢ ስጋት ነው። ገብተዋል። ከቤት ማስወጣት አከራዮች ከቤት ማስወጣታቸው ወይም ደግሞ በዛች በጥቂት ቀናት ውስጥ ይህን ያህል ብር ትጨምራለህ ማለታቸው የሚቀር አይመስለኝም። ገብተዋል። ከዚህ አኳያ የመንግስት ፍርሃትም ትንሽ መሬት የነካ ነው፣ ተጨባጭነት ያለው ነው ለማለት ነው።
ስጋቱ ልክ ነው፣ ሊኖር ይችላል። ግን ትንሽ የተጋነነ ስጋት ነው የሚል ነው። ከመጠን በላይ ስጋቱ ተጋኗል። በ3 ወር በማገድ በተጨማሪ ቤት አከራዮች ተከራዮች እንዳያስወጡ ከንቲባዋ እንዲያግዱ በማድረግ ውይይቱን ማድረግ የሚቻልበት ሁኔታ ነበረ። ይሄንን ውይይት ሳይደረግ ማለፍ የበለጠ ጎጂ ነው የሚል ነው።
ይህ እንግዲህ ከአሰራር ከአጠቃላይ ከህጉ አወጣጥ አኳያ ከ procedure ከስነ ስርዓት አኳያ ይህን ካልን እስቲ ካለንም ሰዓት አኳያ አንድ ሶስት ወሳኝ አንቀጾችን አንስተን መሰረታዊ ናቸው ለዚህ ህግ መሰረታዊ ናቸው የምንላቸውን ብናነሳቸው መልካም ይመስለኛል።
በአጠቃላይ አዋጁ የባለሀብትነት መብት ላይ ገደብ የሚጥል ነው። ገደብ የሚጥል ነው። ማንኛውም ሰው ንብረቱን ማከራየትና በአላባው መጠቀም ይሄ የባለሀብትነት መብት ጋር አብሮ የሚመነጭ ነው። ይህንን ገደብ የሚያደርግ ነው። እንግዲህ ስታከራይ ከ2 ዓመት ሊያንስ አይችልም ብሎ አስቀምጧል። በእርግጥ ይህንን በበጎ መንገዱ ካየነው ተከራዮች አሁንም አሁንም ውጡ እንዳይባሉ፣ እቃቸውን አጓጉዘው አምጥተው ከገቡ በኋላ አውጣ ሲባል እቃ ይጎዳል፣ መጉላላት ነው፣ ወጪም አለ የትራንስፖርት። እና ከዚህ አኳያ ካየነው በጎ ጎን አለው። ግን ደግሞ ሌሎች ጎኖቹ መታየት አለባቸው። ከ2 ወር ሊያንስ አይችልም ሲባል ተከራዮች ራሳቸው እኮ አንዳንዴ ለአንድ ወር ክራይ እኮ የሚፈልጉ ተከራዮች አሉ። ያንን ማየት ያስፈልጋል። ለምሳሌ ከውጭ ሀገር ዲያስፖራዎች ይመጣሉ። ሲመጡ ለአንድ ወር ይሆናል የሚቆዩት። ለአንድ ወር ቤት የሚከራይ ይፈልጋሉ።
ያውም ከፈለገ ከፍ ባለ ዋጋ፣ ሌላው 6 ወር የሚከፍለውን እሱ በአንድ ወር ከፍሎ የሚከራየው ከሆነ ለምን አይከራይም ነው አይደለ?
ለምን አይከራይም? አዎ። እና ይሄንን እድል ለምን እናጠባዋለን? ከ2 ዓመት ሊያንስ አይችልም ብለን ለምን እንዘጋዋለን? ለአንድ ዓመት መከራየት የሚፈልግ አለ። ለመንግስት ስራ ወይም ለውጭ ለድርጅት ስራ ለአንድ ዓመት ክፍለ ሀገር ከተሞች የሄደ ሰው ለአንድ ዓመት ቤት መከራየት ሊፈልግ ይችላል። ይሄ አዋጅ ግን ይከለክላል። 2 ዓመት ነው የሚለው። ስለዚህ አዋጁ የቤት አቅርቦትን ጨመረ ወይስ ቀነሰ? እንዲህ እኮ ሲሆን አሁን አከራይም ከ2 ዓመት በታች የሚከራይ አልፈልግም ይላል። ለምን? ምክንያቱም ህገ ወጥ ነው። ለምን? ምክንያቱም ለ2 ዓመት ብዬ ጽፌ አከራይቼ አንድ ዓመት ላይ ስትለቅብኝ ለክራይ ግብር እጠየቅበታል። ግብር ላለመጠየቅ ሄጄ ማሳወቅ ይኖርብኛል። ምን ውጣ ውረድ ውስጥ አስገባኝ፣ አልፈልግም ወደሚል ነው የሚሄደው። እና ይሄ የቤት አቅርቦትን ከመጨመር ይልቅ መቀነስ ውስጥ ነው። ሌላው ደግሞ ውሉ መመዝገብ አለበት ይላል። የክራይ ውል ምዝገባ አንቀጽ 4፣ ማንኛውም የመኖሪያ ቤት ክራይ ውል በጽሁፍ የሚደረግ ሆኖ በተቆጣጣሪው አካል መረጋገጥና መመዝገብ አለበት ይላል። አሁን ይሄ እንግሊዝኛው authenticated ነው የሚል። መረጋገጥ ማለት እንግዲህ በውል አዋዋይ ሹም ፊት መደረግ አለበት ማለት ነው። ወይም ስልጣን በተሰጠው ለዚህ ጉዳይ ተቆጣጣሪ አካል አለ፣ እሱ ፊት ስትፈርም ማየት መመስከር አለበት ማለት ነው። ቤትህ በመንደር የምታደርገው ውል አይሰራም ማለት ነው፣ አይጸናም ይላል። ይሄ ደግሞ ምን ይሄ አሁን የቤት አቅርቦትን ይጨምራል ወይስ ይቀንሳል? ሰዎች ውል አዋዋይ ፊት ሄደው ለመዋዋል የሚገደዱ ከሆነ አከራዮችን ይጠቅማል፣ ተከራዮችን ይጠቅማል ይሄ ወይንስ ይጎዳል የሚለውን ማየት ያስፈልጋል።
ግብርን ላለማምለጥ ከሚደረግ ነገር አኳያ ሳይመስልም? ማለት አሁን በተግባር እንዳየነው በዚህ ህግ መሰረት ሁለት ሰዎች አከራይና ተከራይ አሉ። የተከራዩበትን ከዚህ በፊት የነበራቸውን ውል ይዘውት ይሄዳሉ ክፍለ ከተማ ወይ ቀበሌ። እዛ የሚያስፈልገው requirement አለ። ከፈለጉም ደግሞ ሞዴል ውል አለ። እሱን አሳይተው ይመዘገባል። መንግስት ለግብር purpose አይደለም ወይ የፈለገው እሱን ነገር እዛ ሄደው በምስክር ፊት ውል እንዲፈጸም የተደረገው፣ authenticate ማረጋገጥ የተፈለገው ማለት ነው።
ምንድነው ይሄ አሁን ለግብር በእርግጥ ለግብር ይጠቅማል። ውል አዋዋይ ፊት ማድረጋቸው ለግብር አሰባሰብ ይመቻል። ግን ምንድን ነው ውል ለመዋዋልም ደግሞ አስቸጋሪ ሁኔታም ይፈጥራል እኮ። ለምሳሌ ሁሉም አከራይ ይመዝገብ ከተባለ ሁሉም አከራይ ሰነዶችን ማሟላት ይኖርበታል። ለምሳሌ የወንድምህን ቤት ታከራያለህ። አንተና ተከራዩ በቀላሉ smooth በሆነ ሁኔታ የምትጨርሱት።
ቀበሌም ሄደህ ግብር ትከፍላለህ። ተመዝገብ ከተባለ ግን ልትመዘገብ ስትሄድ
ቀበሌ ሄጄ የምከፍለው ግብር ቀበሌ በምን አውቆ ነው እኔ ለእሱ ማከራየቴ?
ያው ህግን አክብረህ
ስንቱ ያከብራል?
ከተያዝክ በወንጀል ስለሚያስጠይቅ አክብረህ ትሄዳለህ ተብሎ መገመት አለበት። አለበለዛ ግን ምንድን ነው የሚሆነው? ይመዝገብ ከተባለ ልታስመዘግብ ስትሄድ መዝጋቢው አካል ምንድነው የሚል? ቤቱ ያንተ ነው ወይስ አይደለም? ካርታው የት አለ ይልሃል።
አዎ ካርታ ይጠይቃሉ። ለምሳሌ
ቤቱ ካርታ ላይኖረው ይችላል። ካርታ ከሌለው አናፈራረምህም ልትባል ትችላል። ይሄ የቤት ፍላጎትን ይቀንሳል ወይስ ይጨምራል? ስለዚህ ማከራየት አትችልም ማለት ነው። ወይም ደግሞ ካርታም ቢኖርህ የወንድምህን ውክልና አምጣ ትባላለህ። የወንድምህ የሰጠው ውክልና ምናልባት ማስተዳደር ማከራየት የሚል ላይኖረው ይችላል። ማከራየት የሚል የለውም አትችልም ይለዋል። ስለዚህ ማከራየት አትችልም ማለት ነው።
በዚህ መሀል ቀኑ ይደርስብሃል።
ስለዚህ ማከራየት የማትችል ከሆነ ጤና ይስጥልኝ ደህና ዋል ትባባላለህ ከተከራዩ ጋር፣ ቤትህ ይዘጋል ማለት ነው።
ከተከራዩ ጋር።
የክራይን ፍላጎት ፈታው ወይንስ እጥረቱን አባባሰ?
ቤትን ዘግቶ ማስቀመጥ ደግሞ ሳያከራዩ ማስቀመጥ አይቻልም ይላል እኮ።
ይሄም ደግሞ ሌላ እንደገና ሌላ ችግር ነው።
ያስቀጣል። እንደውም
ይሄ ደግሞ ሌላ እሱ ደግሞ ሌላ ችግር ነው። ቤትን ዘግቶ ማስቀመጥ አይቻልም የሚለውም ትልቅ
ግብር ያስከፍላል።
ግብር ያስከፍላል።
ግብር ያስከፍላል።
የሚለው ይሄም ራሱ በጣም ልክ ያልሆነና ለሙስና በር የሚከፍት አሰራር ነው።
ወደኋላ ሄዶ
ቤትህን ያለ አገልግሎት ማስቀመጥ አትችልም ይላል። ምን ማለት ነው? ያለ አገልግሎት
ቤትን ያለ አገልግሎት ካስቀመጥክ ብታከራየው ኖሮ ልትከፍለው የሚገባው ግብር ትከፍላለህ ነው።
ትከፍላለህ ይላል። አሁን ይሄ ራሱ
ለምሳሌ 20,000 ብር የምታከራየው ቤት ቢሆን እና 6 ወር ብታስቀምጠው ሳታከራየው ማለት ነው። በዛ ተሰልቶ ግብሩን ትከፍላለህ፣ አልሰራውም ማለት አትችልም ማለት ነው።
አሁን እዚህ ምናልባት እዚህ ላይ የተወሰኑ ሀሳቦች ላንሳ። አዋጁ አሁን መግቢያው ላይ እንደሚያሳየው አጠቃላይ ያለውን የመኖሪያ ቤት እጥረት፣ ባለው የመኖሪያ ቤት እጥረት ምክንያት የሚፈጠረውን የኑሮ ጫና ለማስተካከል ነው የሚል ነው። አሁን የመኖሪያ ቤት አቅርቦት አንገብጋቢና መሰረታዊ መብት ጉዳይ እንደመሆኑ መንግስት የመኖሪያ ቤት አቅርቦትን ለማሟላት እያደረገ ካለው ጥረት ጎን ለጎን እየናረ ያለውን የቤት ኪራይ ዋጋ የማህበረሰቡን አቅም ያገናዘበና ተመጣጣኝ እንዲሆን በከተሞች ያለውን የመኖሪያ ቤት ኪራይ ንረት በአግባቡ ለመቆጣጠርና ለማስተዳደር በማስፈለጉ ይላል አዋጁ ላይ ማለት ነው። መግቢያው የአዋጁን አስፈላጊነት ቅድም ሲገልጽ ቅድም ታምራትም አንስቶታል። ስለዚህ አንድ ያለ ችግር ለመፍታት ነው፣ የዋጋ ንረትን ለመፍታት ነው።
ነው።
የዋጋ ንረት ለመፍታት ማለት ብዙ ሰዎች ቤት ይፈልጋሉ፣ በቂ ቤት የለም።
እጥረት በከፍተኛ ደረጃ አለ።
አዎ፣ ስለዚህ በእንደዚህ አይነት ሁኔታ ሁልጊዜ ዋጋ ይጨምራል የሚለው የኢኮኖሚው ሀሳብ አለ። አንዱ ይሄ ነው። ሌላ ከዚህ ጋር ተያይዞ artificially ም ደግሞ ሰዎች በተለያየ ግምት speculation፣ በተለያየ ግምት አላግባብ የሚጨምሩበትም ሁኔታ አለ። ሌሎችም ነገሮች ይኖራሉ። በእነዚህ ምክንያት ያለውን የዋጋ ንረት ለመፍታት ነው። ስለዚህ የዋጋ ንረት ባይኖር ኖሮ ሀሳቡ ከዚህ መረዳት የሚቻለው አከራይና ተከራይን እንደዚህ አይነት አዋጅ በማውጣት bother ማድረግ ወይም ውላችሁን እኔ ልቆጣጠሩ የሚል አስፈላጊነት አይኖርም ነበር ነው።
ጣልቃ መግባት
ጣልቃ መግባት አያስፈልግም ነበር ነው። እስከዛሬም እንዳልነበረው ሁሉ ምናልባት በፍትሐ ብሔር ሕጉ ላይ ውልን በሚመለከት የተቀመጡ መሰረታዊያን ነገሮች አሉ። የኪራይ ውል ምንድን ነው? ኪራይ ውል አለ ለማለት ምን ነገሮች ያስፈልጋሉ? እንደዚህ እንደዚህ የሚሉ ነገሮችን የተቀመጡ ነገሮች አሉ። ከዛ ውጭ ይሄ ነገር አያስፈልግም ነበር ማለት ነው። ስለዚህ አሁን ይህን ችግር ለመፍታት ነው የመጣው። ስለዚህ ሌሎች ችግሮች ሁሉ ከዚህ ጋር ተያይዘው የሚመጡ ይመስለኛል። ቅድም ታምራት ያነሳው 2 ዓመት ከ2 ዓመት ያነሰ ሊሆን አይገባም የሚለው አሁን የሚመጣው አንዱ አከራዮች በየ6 ወሩ፣ በተለይ ደላሎች በዚህ ጉዳይ ያላቸው ሚና ይታወቃል። አንተ ቤት በተከራይተህ ቁጭ ያልከውን ሰው መንግለው የሚያወጡ ናቸው ለአከራዩ ከፍተኛ የሆነ የኪራይ ዋጋ በማቅረብ ማለት ነው። ብዙ ጊዜ ብዙ ችግሮች አሉ ከደላላ ጋር በተያያዘ ማለት ነው። ስለዚህ ይሄ 2 ዓመት ማነስ የለበትም የሚለው ያን ለመሸፈን የመጣ ነው። እንዳልከው እንትን ነው፣ ተዋዋይ ባይፈልግስ ለትምህርት የሚመጡ አሉ፣ ለሕክምና የሚመጡ አሉ፣ ለጉብኝት የሚመጡ አሉ። በብዙ ምክንያት አንድ ዓመት የማይሞላ የኪራይ ውል የሚፈልጉ አሉ። ስለዚህ እነሱ ሆዳቸው እያወቀ ሄደው የ2 ዓመት የኪራይ ውል ሊዋዋሉ ነው ማለት እና እንዲህ እንዲህ አይነት ነገሮች ያመጣል።
የግድ ሊሆንባቸው
ግን ችግሩ ምንድን ነው? ያው የተባለው ችግር ያ ነው። ሰዎች እያከራዩ ሌላውን እያስወጡ ቤት ዋጋ እየጨመሩ መገስገስ የሚፈልጉበት ሁኔታ ማለት የደላሎችም ችግር አለ ማለት ነው። ያንን ለመፍታት ነው። ዞሮ ዞሮ ግን እንዳልከው ከኪራይ ነፃነት ከውል ነፃነት ጋር ይያያዛል። ምናልባት በጣም አስፈላጊነት ባይኖር ኖሮ አከራዩ ሰዎችን እያስወጣ ቤት ኪራይ እየጨመረ መኖር አይችልም። ምናልባትም ተከራይ የሚጣራበት ሁኔታ የተከራይ ያለ እያለ የሚጣራበት ሁኔታ ሊኖር ይችል ነበር በኢኮኖሚው አካሄድ ቢሆን ማለት ነው። ስለዚህ አሁን የኢኮኖሚው አካሄድ ሌላ ስለሆነ ያንን ለመፍታት ነው ከ2 ዓመት ማነስ የለበትም። አከራዩም ባይፈልግ ተከራዩም ባይፈልግ 2 ዓመት የሚሞላውን ግን እንደዛ ነው የሚዋዋለው። ለምዝገባ ሲኬድ ለ2 ዓመት ነው የሚዋዋለው። ምናልባት በሚፈልጉ ጊዜ አይገደዱም፣ ውላቸውን ማፍረስ ይችላሉ። ተከራዩም የአንድ ወር እንደዚህ ወይም በውሉ ላይ በዚህ አዋጅ ላይ የአንድ ወር ወር የ2 ወር ማስጠንቀቂያ ሰጥቶ መሄድ ስለሚችል ያንኑ ሊጻፍ በዚህ በኩል ያለውን ችግር ለመፍታት፣ otherwise ግን ተከራዮች እንዳይጎዱ ነው የሚል ነው። ሌላው ከዚህ ጋር ተያይዞ የሚነሳው ይህንኑ ሀሳብ የሚያጠናክረው አሁን አንድ አከራይ የውል ጊዜው አልቆ በሚያስወጣበት ጊዜ ተከትሎ የሚገባው ተከራይ ላይ ዋጋ እንዳይጨምር በመጀመሪያ ባከራየው ሂሳብ ላይ በአካባቢው ጥናት ተደርጎ ሊጨመር የሚገባው መጠን በመንግስት አካል ሲወሰን ነው። ስለዚህ ዞሮ ዞሮ አሁን ይህኑ የዋጋ ቁጥጥርንም ነው የሚያሳየው። የጊዜ ገደቡን ብቻ ሳይሆን የዋጋ ቁጥጥርን ነው የሚያሳየው። ስለዚህ አንድ በተወሰነ የገንዘብ መጠን የተከራየ ቤት የውሉ ጊዜ ደርሶ 2 ዓመት አልቆ የሚሆን ወይም ሳያልቅ የሚሆን መንግስት በየዓመቱ በሚያወጣው የጭማሪ rate መሰረት ነው የሚጨምረው የሚለው ተመሳሳይ የሆነ ጥያቄ አለው። አሁንም የኪራይ ውል ጋር በተያያዘ እንደዚሁ ዋጋን መወሰን ነው የሚሆነው እና አንተ ያልከውንም ጥያቄ ሊያስነሳ ይችላል። ከአዋጁ ዓላማ አንጻር ይመስላል እንደዚህ አይነት ገደብ የተቀመጠው። ምናልባት አዶናይ ቅድም ያልከው ሳይከራይ ለተወሰነ ጊዜ ክፍቱን የሚቆይ ቤት ተከራይቶ የነበረ ቤት ሳይከራይ ቢቆይ በአዋጁ አንቀጽ 8 ንዑስ አንቀጽ 10 ላይ ማለት ነው።
አንብበው።
አከራይ ቀደም ሲል ሲከራይ የቆየ የመኖሪያ ቤት ወይም ግንባታ ሙሉ በሙሉ የተጠናቀቀ አዲስ ቤት ያለ አገልግሎት ከ6 ወር በላይ እንዲቀመጥ ካደረገ ቤቱ ቢከራይ ሊከፍል ይችል የነበረው የመኖሪያ ቤት ኪራይ ገቢ ግብር ተሰልቶ እንዲከፍል ይደረጋል የሚለው አሁንም ከእጥረት ጋር ሊታይ ይችላል። ያለ ስራ ቁጭ የሚል ከሆነ ይሄ ቤት ዞሮ ዞሮ በኢኮኖሚ ላይ የጥረት አንድ አካል ነው የሚሆነው ከሚል የአዋጁ አጠቃላይ መንፈስ ነው የሚነሳው። እንግዲህ ማከራየት ግዴታ አልተደረገም።
ያው እኮ ነው። አሁን ለምሳሌ በገበያው ላይ የሚያስፈልገውን ዘይት hoard አድርገህ ማከማችተህ ማስቀመጥና እንትን ማሳጣት
ያው ዋጋ እንዲንር ማድረግ
ማድረግ፣ አሁንም ቤቱን ዘግተህ እዚህ ጋር ማስቀመጥህ at least ሊጠቀሙበት የሚችሉ ዜጎችን ለከፍተኛ ዋጋ ሌላ ቦታ እንዲፈልጉ ዳርጋል ነው።
ሊጨምር ይችላል። ምናልባት ግን በቂ ምክንያት ሊኖር ይችል እንደሆነ ወይም በአጠቃላይ ብዙ ጥያቄዎች ሊያስነሳ ይችላል።
ይችላል።
ብዙ ጥያቄዎች ሊያስነሳ ይችላል።
ምንድን ነው ከአንድ አቅጣጫ ነው የታየው። ምንድን ነው ሁል ጊዜ የመኖሪያ ቤት እጥረት እንዳለ ነው አዋጁ ግምት የወሰደው።
ከኪራይ ብቻ ነው፣ ከመኖሪያ ቤት ኪራይ።
ግን የአዋጁ ዓላማ የመኖሪያ ቤት እጥረት ማቃለል ነው። የመኖሪያ ቤት እጥረት በመላው ኢትዮጵያ የመኖሪያ ቤት እጥረት ችግር አለ። ሲጀመር ይሄ አዋጅ ተፈጻሚነቱ ለአዲስ አበባ ብቻ አይደለም። ለአዲስ አበባ ብቻ ቢሆን እሺ፣ ለከተሞች በሙሉ ነው።
ድሬዳዋና አዲስ አበባ።
ከተሞች ሁሉ ነው።
ሁሉም ከተሞች ውስጥ የመኖሪያ ቤት እጥረት አለ። አንድ ሰው ቤት የሚዘጋው ተከራይ አጥቶ እኮ ቤት ሊዘጋ ይችላል። በነገራችን ላይ አዲስ አበባ ራሱ በተለይ ከተማ መውጫዎች ላይ የሚከራይ ጠፍቶ ሊዘጋ ይችላል እኮ። የሚከራይ ስላጣ የዘጋውን ሰውዬ አላገልግሎት ዘግተሃል ብሎ ግብር ክፈል ማለት ምን ማለት ነው?
እና እንደገና ደግሞ ንብረት የማፍራት መብትንም የሚነካ ነው። ይሄ ለፈለገው አገልግሎት መጠቀም ይችላል። ግድ አከራይ ማለት ተገቢ ነው ወይ? እንደገና ደግሞ እዚህ ውስጥ ለሙስና በር የሚከፍተው ነገር ያለ አገልግሎት ካስቀመጠ ይላል። ባለቤቱ አገልግሎት እየሰጠኝ ነው ብሎ ሊሆን ይችላል። ያንን ቤት እቃ መጋዘን አድርጎት ሊሆን ይችላል። አይ አንተ ያለ አገልግሎት ነው ያስቀመጥከው፣ አይ እኔ መጋዘን አድርጌዋለሁ ኑና እዩት።
ያለ አገልግሎት ለመቀመጡማ ሌሎች ወገኖች ጥቆማ ሊሰጡ ይችላሉ።
መኖሪያ ቤት ነው፣ አልተከራየም።
እኮ ግን ሲሰጡ አገልግሎት ለመኖሩ ማስረጃ አቀረብክ።
አልተከራየም።
ለምሳሌ መጋዘን አድርጌው እየተጠቀምኩበት ነው፣ በጣም እየተገለገልኩበት ነው፣ ዘመድ የተቸገረ ሰው አስጠግቼበት እየኖሩበት ነው ብትልም ያ ባለስልጣን ከፈለገ አይ ያለ አገልግሎት ነው የተቀመጠው ትከፍላለህ ቢል ምንም ማድረግ አትችልም።
እሱማ ለትርጉም ክፍት ነው።
ይሄ ወደ ምን ውስጥ ይከታል? ወደ መደራደርና ሙስና ውስጥ ነው የሚከተው። በል እንግዲህ ያለ አገልግሎት ነው ልንልብህ ነው፣ የሚያስፈልገንን አምጣ ነው። ያለ አገልግሎትም አስቀምጦ በቃ ተውኝ ብሎም እንደዚሁ ለመደራደሪያ ነው። እንዲህ አይነት ህግ በጣም አስቸጋሪ ነው። ለምን እንዲህ ይደረጋል?
ጥሩ ታምራት፣ እዚህ ጋር ብዙ ማለት ይቻላል። እዚህ ህግ ላይ ምናልባት እንደ አስፈላጊነቱ ወደፊት ልንመጣበት እንችላለን።
ጥሩ።
እሺ፣ የእንትን ባጭሩ እንትኑ ብንነጋገርስ የውል ስለማቋረጥ፣ የኪራይ ውሉን ስለማቋረጥ የሚያስቀምጣቸው ነገሮች አሉ። እዛ ላይ የምታነሷቸው ነጥቦች አሉ። ለምሳሌ አሁን እኔ ከተከራይ ጋር የተዋዋልኩት ውል አለ። ሞዴሉ የሚያስቀምጣቸው የውሉ ነጥቦች አሉ። አንድ አይነት ባይሆኑስ፣ አልተቃረኑም፣ ግን አንድ አይነት ባይሆኑስ ምንድን ነው የሚፈጠረው?
ልክ ነው። ልክ ነው። አሁን ውል ከማቋረጥ ጋር በተያያዘ አዋጁ ትንሽ በጣም ጠበብ አድርጎታል። የማቋረጫ ምክንያቶችን አጥብቧቸዋል። የመቋረጫ ምክንያቶች ሰፋ ሊሉ ይችላሉ እንደ ውሉ ጸባይ እና ያንን የመዋዋል ነጻነት የገደበ ነው። ሌላው ደግሞ የውል ሞዴልም የሚለው ነገር ሞዴል አለ የተዘጋጀ መኖሩን የሰማሁት አለ ሞዴል አለ እና ያ ሞዴል በጣም ጠባብ ነው።
አይተነዋል። አለ እኔም አይቼዋለሁ።
በተለይ የውጭ ዜጎች፣ በተለይ ኤምባሲዎች፣ አምባሳደሮች ወይም እንዲህ አይነት በሚከራዩበት ጊዜ በጣም ዝርዝር ውል ነው የሚፈልጉት። አሁን እነሱ ከሚፈልጉት አንጻር የተከራየው የተዘጋጀው የውል ሞዴል በጣም ትንሽ ነው። ብዙ ነገሮችን የሚገዛ መሆን መቻል አለበት እና ያ ቢያንስ መሟላት ያለበት ነው መሆን ያለበት እንጂ በግድ በዚህ መሰረት ተዋዋሉ የሚል
ለዚህ እኮ ነው minimum ነው ወይ minimum standard ኡን ነው ወይ ሞዴሉ set ያደረገው? እንዳልከው አሁን ለምሳሌ የአንድ ኤምባሲ አምባሳደሯ ለመኖሪያነት፣ ለድርጅቱ ስራ ለኤምባሲው ስራ ሳይሆን ለመኖሪያነት አንድ ቪላ መከራየት ብትፈልግ እነሱ የሚያዩት የራሳቸውን ሀገር ስታንዳርድ ነው እና እንዳልከው ሰፋ ያለ የውል ሰነድ ይፈልጋሉ። እያንዳንዷን detail address የሚያደርግ እና እችን ሁለት ገጽ ማትሞላ ሞዴል ብትሰጣቸው ሊስቁ ይችላል።
ልክ ነው።
መብታቸውን የምትጋፋቸው ነው ይመስላቸው።
አዎ።
እነዚህን እንዴት address ይደረጋል የሚለው ከዚህ ጋር በተያያዘ።
ከዚህ ጋር በተያያዘ አንዳንድ ጊዜ ውሎች ከነ ቤት እቃው ጋር የሚደረጉበት ጊዜ አለ። ስለዚህ እሱ ያው በፍትሐ ብሔር ሕጉ ተያያዥ attachment ተደርጎ ንብረቱ ተቆጥሮ ይፈራረሙበታል። ከነ እቃው ነው ተገልግሎ ሲወጣ ከነ እቃው አስረክቦ የሚወጣው ማለት ነው። ሌሎችም ደግሞ አጠቃቀምን በተመለከተ ልዩ የስምምነት ቃል የሚያስፈልግበት ጊዜ አለ። የውል ነፃነት አንዱ ሀሳብ ይሄ ነው። ሰዎች በሚፈልጉት አይነት ውላቸው መፈጸም ነው። ልዩ ሁኔታዎችን ካስፈለገ ለምሳሌ በአንድ ግቢ ውስጥ አብረው የሚኖሩበት ቤት ኪራይ እና ከነ ግቢው አስረክቦ ብቻውን ተከራዩ ብቻውን የሚኖሩበት ኪራይ ይለያያል እና ከጸጥታም ከምንም አንጻር ልዩ ልዩ ቃላት ሊቀመጡ ይችላሉ። አንድ ላይ በሚኖሩበት ቤት ከሆነ አንድ ላይ በአንድ ግቢ ውስጥ ግቢ ውስጥ ካለ ክፍሎች የተወሰኑ አንዱ ማከራየት ከሆነ፣ እንደዚሁም ደግሞ ሙሉ ህንፃውን ወይም ሙሉ ቤቱን አከራይቶ መሄድ ከሆነ ከደህንነት ጋር ከምን ጋር በተያያዘ ልዩ ኃላፊነት ደግሞ ተከራዩ ላይ ሊቀመጥ ይችላል።
ይችላል።
ብዙ ልዩነቶች ስላሉ እነኚህ ነገሮችን ምናልባት ከዚህ ከተባለው ናሙና ጋር ተያይዞ እዛው ሊቀመጥ ይችላል ወይስ ለብቻቸው ተዋውለው ምናልባት ይህ ክርክር ቢነሳ ሊጠቀሙበት ስለሚችሉ ለብቻቸው ይይዙታል የሚል ነገር ነው ሊኖር የሚችለው። እንደተባለው ያ minimum ነገር ነው የሚሆነው። የሁሉንም እንትን የሁሉንም ውል ፍላጎት እንደማይዝ ነው እንደማይሸፍን ይታያል። የመንግስት አካል በሚያደርገው ጥናት በአመት አንድ ጊዜ ሰኔ ላይ ተጨምሮ ከሰኔ 30 ጀምሮ ስራ ላይ ይውላል የሚለው ነው እና ይሄ አካባቢውን አጠቃላይ ሁኔታ ገምቶ ነው።
ጨምራል ጨምር ይችላል።
ግን አከራዮች ቤት ሊያድሱ ይችላሉ፣ ሊያስፋፉ ይችላሉ፣ አገልግሎት ሊጨምሩበት ይችላሉ። ስለዚህ እነኚህ ነገሮችን ግምት የሚከት መሆን አለበት። አለበለዛ እንትን ያደርጋቸዋል፣ አበረታታም ነው የሚባለው። ሰዎች ቤታቸውን እንዲያድሱ፣ እንዲጨምሩ፣ እንዲያስፋፉ አበረታታቸውም ማለት ነው ይሄ።
ለማደስም።
ልክ ነው።
ምክንያቱም ያን ቢያደርጉ ዞሮ ዞሮ በአካባቢው ጭማሪ ላይ ነው ጭማሪው ሊካሄድ የሚችለው።
እኔ ቤቴን አደስኩ አላደስኩ እንዳለ በአካባቢው ነው የሚገመተው።
Rate በአካባቢው ከሆነ ይሄ ነው። ይሄን ደግሞ የእያንዳንዱ ሰው ቤት ልዩ ሁኔታም ደግሞ ይጨምር ከተባለ ቅድም ታምራት ያለው ብዙ ችግሮችንም ሊያስከትል ይችላል።
ሄዶ ማየት ደግሞ ከባድ ነው።
ዞሮ ዞሮ ግን ያው አዋጁ በአፈጻጸም ብዙ ፈተና ሊጠብቀው የሚችል ነው ሲታይ ዓላማው በመግቢያው ላይ የተቀመጠው ሆኖ ግን ይሄ ዓላማ ኢኮኖሚ ያመጣውን ችግር በሕግ ለመግዛት ነው እየተሞከረ ያለው እና ይሄ ደግሞ ፈተና ያመጣል። የአዋጁን ዓላማ መልሶም defeat ሊያደርግ ይችላል፣ ሊያከሽፍ ይችላል። ቅድም ታምራት ያነሳቸው ስጋቶች አሉ እና እንደዚህ አይነት ነገሮች ስላሉት በሂደት ሊሻሻል ክትትል የተደረገበት ሊሻሻል የሚገባው ሊሆን ይችላል። በትኩረት ታይቶ እንጂ እንደዚህ ወጥቷል ተብሎ ሊተው የሚገባ አይደለም። ብዙ ሌላ ችግር እንዳያመጣ ማለት ነው።
አይደለም።
በጣም በጣም። እና አሁን የተነሱት ነጥቦች እንዳሉ ሆነው ይሄ አዋጅ የቤት እጥረት ሊፈጥር ይችላል፣ እንዲሁም በተቃራኒ፣ ምክንያቱም አብዛኛው የኢትዮጵያ ቤቶች ሰነድ አልባ ናቸው፣ ለምዝገባ ብቁ አይደሉም። ሰነድ ቢኖራቸውም እንኳን ብዙ አከራዮች ለምዝገባ ብቁ አይደሉም። አስፈላጊ ሰነድ፣ ውክልና፣ ለምሳሌ የቤተሰብ ንብረት ሊሆን ይችላል። ከወራሾቹ መካከል ሶስቱ ሊኖሩ ይችላሉ፣ ሁለቱ ግን ውጭ ሀገር ሊሆኑ ይችላል። አምስታችሁም ካልመጣችሁ ነው የምትለው ወደ ምዝገባ ስትሄድ። Smooth ሆኖ በቀላሉ እየተከራየ ያለውን ነገር የሚዘጋና የሚያጠብ፣ ለሌላ ላልተገባ ነገር ግንኙነት የሚዳርግ ነው። ስለዚህ ሰዎች ወደ ምን ይገባሉ? ወዳልተመዘገበ ህገወጥ ውል ውስጥ ይገባል ማለት ነው። ያልተመዘገበ ውል ደግሞ ህገወጥ ነው የሚሆን። ተከራዩ ባልተመዘገበ ውል ገብቶ ውጣ ቢባል ክራይ ያለኝ አልወጣም ማለት አይችልም። አከራይም ባልተመዘገበ ውል አከራይቻለሁ ክፈል ቢል፣ አልከፍልም ቢል ክራይ ክፈል ብሎ መክሰስ አስቸጋሪ ነው።
አይችልም፣ እንደውም ቅጣት ይጠብቀዋል።
ስለዚህ ለሁሉም አስጊ የሆነ ነገርን የሚፈጠር ነው እና በደንብ መታየት ያለበት ነው። ይሄ ምዝገባ የሚለው ነገር በተለይ በጣም በተለይ ይሄ በማዳበል ለሚያከራዩ ሰዎች ለማስመዝገብ አስቸጋሪ ነው እና እንደገና እንደገና በደንብ መታየት ያለበት ነው።
የዛሬውን ስለ ሕግ ፕሮግራማችን እንግዲህ በዚሁ የምናበቃ ይሆናል። ይህም ፕሮግራም ያቀርብላችሁ ወገል የሚዲያ ማማከር አገልግሎት እና ኢሳት የነፃ የህዝብ ሚዲያ ጋር በመተባበር ነበር። ለዛሬው በዚህ የምናበቃ ይሆናል። ይህን ጉዳይ የዛሬው ርዕሳችንን ወደፊትም እንደ አስፈላጊነቱ ከሚመለከታቸው አካላቶች ጋር ተነጋግረንበት የምንቀጥልበት ሊሆን ይችላል። ለዛሬው ግን ወደ ቀጣዩ የኢሳት ፕሮግራሞች እንድትከታተሉ እየጋበዝን የዛሬውን በዚህ የምናበቃ ይሆናል። እናመሰግናለን።